በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ገብረ መንፈስ ቅዱስ። ልመናው ይደረግልን በረከቱ ይደርብንና አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። የቀትር ጋኔን የያዛት አንዲት ሴት ነበረች። በ6 ቀን ይጥላት ነበር። በእንደዚህ ባለ ሁኔታ እስከ 3 ዓመት ኖረች። ከዚህ በኋላ ወደ አንድ ካህን ሄደች። የደረሰባትንም ሁሉ ነገረችው። ካህኑ መንፈሳዊ ሽማግሌ ስለነበር እባክህ ስለ ክርስቶስ ብለህ መድኃኒት ስጠኝ፣ ጋኔን ይዞ ያሰቃየኛልና አለችው። ካህኑም መጋቢት 5 ቀን የአቡነ ገብረ መንፈስ ቅዱስን ዝክር ዘክሪ፣ ፈጣሪው ባገልጋዩ በአቡነ ገብረ መንፈስ ቅዱስ ጸሎት ይፈውስሻል አላት። እርሷም ደስ ብሏት ወደ ቤቷ ሄደች። ይህንንም ለባሏ ነገረችው። ባሏም እኔ ጥንድ በሬን እሰጣለሁ፣ የፈውስ ምልክትም ቢያሳየኝ ዝክሩን አደርጋለሁ አለም። በዚች ሌሊት አባታችን በራእይ መጥቶ ባጠገቧ ቆመም። ጋኔኑንም መንፈስ ርኩስ ውጣ አለው። ያም ጋኔን ከእርሷ ላይ ፈጥኖ ወጣም። አባታችንም በክርስቶስ መስቀል በትርነት ጽኑ አመታት ስለመታው ፈጥኖ አጠፋው። በቤቷም በር ላይ ወደቀም። ከዚህ በኋላ አባታችን ከእነርሱ ተለይቶ ሄደም። እነዚያም ባልና ሚስት ከቤታቸው በር ወደ ውጭ በወጡ ጊዜ ያንን ጋኔን ወድቆ አገኙት። ሁለንተናው ጥቁር ነበር፣ የእንጨት ግንድ ይመስላል፣ ፊቱ ግን እንደ ዝንጀሮ ነበር። ባዩትም ጊዜ እነዚያ ባልና ሚስት ደነገጡ። የሀገሩ ሰዎች መጥተው ይህን የርኩስ በድን ባዩ ጊዜ አደነቁም። ቢለኩት ጎኑ 4 ክንድ ሆነ። በማግስቱ ወስደው ወደ ገደል ሊጥሉት ፈልገው 30 ጎልማሶች መጥተው በገመድ ጎተቱት። አልተቻላቸውም። ወንድ ሴት ልጅ ሳይቀር የአገሩ ሰዎች ጎተቱት። ነገር ግን ሊያነቃንቁት አልቻሉም። ጋኔኑ ይዟት የነበረችውና በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት የተፈወሰችው ያቺ ሴት መጣችና ብቻዋን ገመዱን ይዛ ጎተተችው። የሀገሩን ሰዎች እያደነቁ ተከተሏት። የእግዚአብሔር ኃይል የአባታችን ጸሎት ረድቷት ወደ ገደል ጣለችው። አቡነ ገብረ መንፈስ ቅዱስ ይህን ድንቅ ሥራ አሳየም። በጸሎቱም ድንቅ ሥራ ሠራም። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን።